በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ ጻድቃን፣ የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። አምላካችን መድኃኒታችን ልዑል እግዚአብሔር የተመሰገነ የተከበረ የገነነ ይሁን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያቆየን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር ቸርነት ስምንቱን ሳምንት የምናጠናቀቅበትን ስምንተኛዋ ሰንበት የሆነችውን ሆሳዕና ብለን በምንጠራው ወይም ደግሞ ሰባቱን ሰንበታት ጨርሰን ወደ ስምንተኛው ሰንበት የመጣንባትን ሆሳዕና ብለን የምናስባት፣ የምንሰይማት፣ የምንጠራት በቃሏ ትንሽ የምትመስል ነገር ግን ብዙ ትርጓሜን የያዘችን ቃል የምንሰይምባት ስምንተኛው ሰንበት ሆሳዕና እንላታለን። በዚህም ላይ የቃሏን ቀጥተኛ ትርጉም ስንመለከት መድኃኒት የሚል ትርጓሜን ይሰጠናል። መድኃኒት ማለት ደግሞ እንደምናውቀው መድኃኒት መሆን ማለት ለበሽታ መድኃኒት፣ ለበሽታ ፈውስ ማግኘት ነው። ስለዚህ እኛና ብዙዎቻችን አሁን ላይ ያለብን ደዌ ያለብን በሽታ በደል፣ ኃጢአት፣ ክፋት ነው። ልክ እንደዚሁ በመዝሙረ ዳዊት ምዕራፍ 117 ከቁጥር 25 ላይ የተቀመጠውን አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና የሚለውን ቃል የምታጠይቅ ወይም ደግሞ የሚያጠይቅ ቃል ነው ማለት ነው። ስለዚህ መድኃኒት የሚለው ቃል እዚህ ጋር አቤቱ እባክህን አሁን አድን፣ እባክህ አሁኑኑ አቅና የሚለውን ስያሜ የሚሰጠው። ስለዚህ ከበደል ከክፋት ከኃጢአት ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመልስ ያድን ዘንድ እባክህን ብለው የለመኑበትን ያችን ሰዓት፣ ያችን ደቂቃ፣ ያችን ጊዜ የሚያስታውስ ነው። ስለዚህ መድኃኒት የሚለው በመዝሙረ ዳዊት የተቀመጠልንን ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እንዲያድን እባክህ አሁኑኑ አድን፣ እባክህ አሁኑኑ ባርከን የሚለውን ቃል የሚያጠይቅ ነው ማለት ነው። ስለዚህ በዚህ ምክንያት ሆሳዕና ማለት መድኃኒት የሚለውን ትርጓሜ ይሰጠናል። ስለዚህ በዚህ ዕለት ሆሳዕና በአርያም እየተባለ ወደ ቤተ መቅደስ የገባበትን ዕለት መታሰቢያ የምናደርግበት ነው። ስለዚህ ዕለትን የምናስብበት ነው። ስለዚህ በዚህ ቀን አራቱም ወንጌላውያን እንደየአግባቡ እንዳስቀመጡት በማቴዎስ ወንጌል ምዕራፍ 21 ላይ፣ በዮሐንስ ወንጌል ላይ፣ በሉቃስ ወንጌል ላይ፣ በማርቆስ ወንጌል ላይ ይህንን ቃል እናገኘዋለን። የጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ መግባቱን ወይም ደግሞ ሆሳዕና በአርያም እየተባለ ሕዝቡ ልብሱን እያነጠፈ ከዛፍ ላይ እየቀነጠፈ እያነጠፈ ዘንባባን እየያዘ ይህንን ጊዜ እንዳሳለፈ ይህንን ቃል እየተናገረ ክርስቶስን እባክህን አሁን አድን፣ እባክህን አሁን ባርክ እያለ እንደተናገረ ጽፈውታል ወይም ደግሞ አስቀምጠውታል። ስለዚህ በዚህ መሰረት ቤተክርስቲያናችን ከሌላው ቀን ከምንመለከተው ይልቅ ሰፋ ተደርጎ ከሌላው ቀን ከምንመለከተው ይልቅ ሰፋ ያለ ስርዓተ አምልኮ ወይም ደግሞ ስርዓት ይፈጸማል ማለት ነው። በዚህን ጊዜ በአራቱም ማዕዘናት በሰሜንም፣ በምስራቅም፣ በምዕራብም፣ በደቡብም እየተዞረ ወንጌል ይነበባል፣ ምስባክ ይሰበካል። ስለዚህ ከሌላው ቀን ትንሽ ረዘም ያለ ነገር ግን ይህ ሁሉ የሚደረግበት ጸሎተ ፍትሐትና ጸሎተ አስተርእዮ የሚደረስበት ጊዜ ነው ማለት ነው። ስለዚህ በዚህች እሁድ ላይ በዚህች ሆሳዕና ላይ እነዚህ ሁሉ ስርዓቶች ይፈጸማሉ። እነዚህ ሁላ ስርዓቶች ይፈጸማሉ። ምክንያቱም ከሰርክ ሆሳዕና እስከ ትንሣኤ ያለውን ጊዜ ሕማማት ብለን የምናስበው ወይም ደግሞ የጌታችን የመድኃኒታችን የልዑል እግዚአብሔርን ሕማሙን ስቃዩን የምናስብበት ጊዜ ስለሆነ ጸሎተ ፍትሐትም ስለማይሰጥ ጸሎተ አስተርእዮም ስለማይሰጥ እነዚህ ነገሮች ሁሉ በዚህ ቀን ይፈጸማሉ። ወንጌሉም ደግሞ እንደየወገኑ ይነበባል። ስለ ክርስቶስ በአህያ ውርንጭላይቱ ላይ መሄድ፣ ስለ ክርስቶስ ስራ፣ ስለ ክርስቶስ ወደ ቤተ መቅደስ መግባት የሚታሰብበት ጊዜ ነው። ስለዚህ እነዚህን ነገሮች ሁሉ በዚህች ቀን ላይ በዚህች ሰንበት ላይ ሆሳዕና በምትውልበት ሰንበት ላይ ይህ ሁሉ ነገሮች ይደረጋሉ። ምክንያቱም ከፊት ለፊት የምናገኘው ሕማማት ላይ እየሰገድን እየጾምን እየጸለይን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕማም ጋር ስለ ክርስቶስ ከሚናገሩ ጽሑፎች ጋር ከእነሱ ምንባባት ጋር እያነበብን እያነበብን ክርስቶስን የምናስብበት፣ ሕማማቱን የምናስብበት፣ አዳም ከክርስቶስ ጋር ተጣልቶ ወይም ደግሞ ከክርስቶስ ርቆ የነበረበትን ዘመን በትንሹ የምናስብበት፣ ምን ያህል ጊዜ እንደሆነ የምናስብበት ጊዜ ሊመጣ ስለሆነ ያቺን ሳምንት የማይደረጉ ነገሮች ወይም ደግሞ ለምሳሌ ጸሎተ ፍትሐቱ እሁድ ዕለት ይደረጋል ማለት ነው። ስለዚህ እሁድ ዕለት ወይም ደግሞ ሰንበተ ክርስቲያን ላይ፣ ሆሳዕና የሚውልበት ሰንበተ ክርስቲያን ላይ ይደረጋል ማለት ነው። ስለዚህ ይህ ሁሉ የሚፈጸምባት ቀን ናት ማለት ነው ሆሳዕና ማለት። ስለዚህ ያው ብዙ አሕዛብ ብዙ መናፍቃን እንደሚናገሩት ክርስቶስን አታውቁም፣ ክርስቶስን አትሰብኩም ብለው የሚናገሩት ብዙዎች ቢኖሩም፣ ነገር ግን ቤተ ክርስቲያናችን ክርስቶስን ከመስበክ አልፋ ታዲያ አዳም ከዳነ በኋላ ከክርስቶስ ጋር በሰላም በሐሴት በደስታ ኖሯል፣ በተጣላ ጊዜስ እንዴት ሆኗል ብላ አንድም በዚህ ጊዜ ላይ ይህንን ጊዜ ታስባለች ይላሉ ሊቃውንት። አንድም ደግሞ ክርስቶስ ምን ያህል ሕማምን ደግሞ ለአዳም ድጋሚ ከፈለለት። አዳም አጥፍቶ ራሱ ተጣልቶ ራሱ የማይደረግ ነገር አድርጎ የነበረው አዳም እያለ ነገር ግን ክርስቶስ በራሱ ያደረገለትን ሕማም፣ ክርስቶስ የተጠማውን መጠማት፣ ክርስቶስ የደረሰበትን በደል ሁሉን የምናስብበትን ይህንን ሳምንት ውስጥ ልንገባ ስለሆነ ከዚህ ከሆሳዕና ስርዓት በኋላ የማይደረጉትን ወይም ደግሞ ሕማማት ላይ የማይደረጉ ነገሮች በዚህ በሆሳዕና ሰንበት ላይ ይደረጋል ማለት ነው። ስለዚህ ከሰርክ በኋላ ወደዛው ስለምንገባ እስከዚህ ድረስ እነዚህ ነገሮች ሁሉ ይደረጋሉ። ከሰርክ በኋላ ግን መንበሩም ሳይቀር መንበረ ታቦቱም ሳይቀር ጥቁር ልብስን ይለብሳል። ካህናቱም ከዛ በኋላ የሚያበራውን አጫ በረዶ የመሰለውን ተክህኗቸውን አውልቀው ጥቁር ልብስን ይለብሳሉ። ቤተ ክርስቲያናችን ይህንን ታደርጋለች። አትሮንስ በእመቤታችን በቅድስት ድንግል ማርያም የምንሰይመው የምንመስለው አትሮንስ ሳይቀር ልብሱ ጨርቁ ይቀየራል። እመቤታችን ቅድስት ድንግል ማርያም ማዘኗን የምናስብበት ሁሉ ስለ ክርስቶስ ማዘኑን፣ ሰማይ መጨለሙን፣ ከዋክብት የሰማይ መብራት የምንላቸው ጨረቃ፣ ፀሐይ ሳይቀሩ መርገፋቸውን የምናስብበት ጊዜ ስለሆነ፣ የጨለማ ጊዜ ስለሆነ እነዚህ ነገሮች ሁሉ ይደረጋሉ። ወይም ደግሞ ጥቁር ነገሮች ይለበሳሉ፣ የሀዘን ነገር ስለሆነ ማለት ነው። ስለዚህ ይህ ሁሉ ከመሆኑ በፊት ግን ሆሳዕና በምንላት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን በደስታ እየዘመሩ በደስታ እያመሰገኑ እባክህ አሁን አቅና፣ እባክህ አሁን አድርግ፣ ብሩክ ዘይመጽእ በስመ እግዚአብሔር እያሉ በእግዚአብሔር ስም የሚመጣ እርሱ የተባረከ ነው እያሉ እየተናገሩ ሆሳዕና በአርያም ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር እያሉ እየተናገሩ ክርስቶስን የተቀበሉትን የምናስብበት ነው። ስለዚህ ወንጌሉ ላይ እንደተነገረን ሁለቱን ደቀ መዛሙርት ላካቸው አህያዋንና ውርንጭላይቱን ይዘው እንዲመጡ። እዛም ደግሞ ለምን ትወስዳላችሁ ብለው ቢጠይቋችሁ ጌታቸው ይፈልጋቸዋል ብላችሁ ኑ፣ ከዛም በኋላ ደግሞ ይሰዷችኋል ብሎ እንደነገራቸው ይህንን አድርገው ወደ እርሱ ይዘው መጡ ማለት ነው። ስለዚህ ይህንን ይዘው መጡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዛ ላይ ተቀመጠ። ከዛም በኋላ ወደ ኢየሩሳሌም ወይ ደግሞ ወደ ቤተ መቅደሱ ተጓዙ፣ ገቡ ማለት ነው። ስለዚህ ይህንን የምናስብበት በእግዚአብሔር ስም የሚመጣ ብሩክ መሆኑን የሚታሰብበት ቀን ናት ማለት ነው። ስለዚህ በዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእንስሳት መካከል እንኳን ሳይመርጥ፣ ፍጥነቷን ሳይመለከት፣ አካሄዷን ሳይመለከት፣ ነገር ግን አህያይቷን መርጦ ወደዚህ ስርዓት ወደዚህ ነገር መልሷት ከቷታል ማለት ነው። ስለዚህ አሁን እንደ ቤተ ክርስቲያናችን ትልቁ አስተምህሮ ስለምን እነዚህ ነገሮች ተመረጡ፣ ስለምን አህያይቱ ተመረጠች፣ ስለምን ውርንጭላይቱ ተመረጠች ብለን ልናስብ ይገባል። ስለዚህ እነዚህ ነገሮች እንድናስብ ነው ማለት ነው የተቀመጠልን ነው ማለት ነው። ስለዚህ በመጀመሪያ አህያይቱን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በውርንጭላዋ ላይ ለምን ተቀመጠ፣ በዛችኛውም ደግሞ በአህያዋ ላይ ለምን ተቀመጠ የሚሉትን ነገሮች መመልከት አለብን። ምክንያቱም እንደ አንድ ክርስቲያን መጽሐፍ ቅዱስን በተርታ ሕግ የምንፈታ ስላልሆነን ማለት ነው። ስለዚህ በተርታ ሕግ የማይፈታ ቃላትን ስለሆነ የያዘው ጌታችን መድኃኒታችን ኢየሱስ ክርስቶስ በሸክም የበዛባትና ውርንጭላይቷ ወይም ደግሞ ገና ትንሿ አለች። ስለዚህ ለምን ሸክም የበዛባትን አህያ መረጠ ብንል የመጀመሪያው አንደኛው ትርጉም ምንድን ነው? የሕግ ቀንበርን ተሸክመው የሚኖሩ የነበሩት፣ በሕግ ተጠብቀው የሚኖሩ የነበሩት እስራኤላውያንን ምሳሌ በማድረግ ሸክም የበዛባትን ተጠቀመ። ሸክም የበዛባትን ተጠቀመ። ውርንጭላዋን ደግሞ ለምንድን ነው ብንል ሕግ ያልነበራቸውን የአሕዛብን ምድር ሲመለከት የአሕዛብንም ምድር ሲያካትት ወይም ደግሞ የእግዚአብሔር አምላክነት፣ የእግዚአብሔር ፈጣሪነት፣ የእግዚአብሔር ጌታነት ለአማኙ ብቻ ሳይሆን ለማያምነው መሆኑን ሲናገር ሕዝቡንም አሕዛብንም አማኙንም አማኝ ያልሆነንም ጌታችን መድኃኒታችን ኢየሱስ ክርስቶስ ዙፋን እንደሚያደርጋቸው ምሳሌን ሲሰጥ እንደሆነ ትርጓሜ ይነግረናል። ስለዚህ ሸክም የበዛባችን በሕግ ቀንበር ተይዘው የነበሩ እስራኤላውያንን በዚህ መልኩ፣ ሕግን ደግሞ የማያውቁ የነበሩትን አሕዛብን ደግሞ በዚህ መልኩ ይሰይምልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አህያ ውርንጭላ የተጠቀመው ፈረስ ጠፍቶ ወይም ደግሞ ሌላ ፈጣን የሆነ ነገር አጥተው አይደለም። ሕዝቡ ገና ቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ተአምራትን ሲያደርግላቸው፣ ሲራቡ ሲያበላቸው፣ ሲጠሙ ሲያጠጣቸው እንዲመራቸው ሁላ ይፈልጉ ነበር። ምክንያቱም ሲራቡም ያበላቸዋል፣ ሲጠሙም ያጠጣቸዋል፣ ሲቸገሩም ይረዳቸዋል። ስለዚህ ምራን ብለው እስከ መጠየቅ እንዲመራቸው እስከ ማሰብ ይደርሱ ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ነገሮችን ሊያስተምረን ስለወደደ በዚህ ሚስጥሩ ተፈጽሟል ማለት ነው። በዚህ ምን ሚስጥሩ ተፈጽሟል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከኢየሩሳሌም ቅጥር እስከ በሩ፣ ከዛም ደግሞ ከቤተ መቅደሱን ደግሞ በውርንጭላይቱ በአህያይቱ እስከ በሩ፣ ከዛም በኋላ በውርንጭላይቱ አድርጎ ያንን እንደዞረ ይነገረናል ማለት ነው። ወይም ደግሞ ቃሉ ያስተምረናል ማለት ነው። ስለዚህ ሸክም የነበረባቸውን በሕግ ግን ተጠብቀው ይኖሩ የነበሩትን እስራኤላውያንን በዛ አሰባቸው። ሕግን የማያውቁትን አሕዛብን ደግሞ በዚህች አሰባቸው። ስለዚህ ሸክም የበዛባትን አህያና ሸክም ያልበዛባትን ውርንጭላይቷን በዚህ መሰለልን ማለት ነው። በዚህ መሰለልን ማለት ነው። ታዲያ ክርስቶስ ለምን አህያይቱን መረጣት ብንል ሁላችን ብዙ ጊዜ ያላስተዋልነው ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 3 ላይ ስንመለከት አህያ ጌታዋን አወቀች ይላል፣ ሕዝቤ ግን አላስተዋሉም የሚለውን ቃል እንመለከታለን። አህያ ጌታዋን እንዳወቀች ተመስክሮላት፣ ነገር ግን ሕዝቡ ከእግዚአብሔር ስራ ወጥተው ጣዖትን እያመለኩ ክፉ ስራን እየሰሩ እየዋሹ እየሰረቁ እየገደሉ ይኖሩ ነበር። ስለዚህ አህያይቱ ግን ፈጣሪዋን አወቀች። ከምን ጀምሮ ብንል ጌታችን ኢየሱስ ክርስቶስ ሲወለድ ገና በበረት ሳለ ሙቀትን ከገበሩት እንስሳት መካከል አንዷ አህያ ነበረች። አህያ ፍለጋ የወጣ ንጉሥ ሆኖባታል። ስለዚህ አህያይቷ ብዙ ጥቅም ትሰጥ ነበር። እመቤታችን ቅድስት ድንግል ማርያምን ስደት ስናስብ፣ መከራ ስናስብ ከዚህ ስደት ጋር አብራ የነበረች አንዷ ከእንስሳት መካከል አህያ ነበረች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናቁትን የሚያከብር የተረሱትን የሚያስታውስ ነው። ስለዚህ በዚህች አህያ ላይ እነዚህን ምስጢራት መፈጸሙ ስለዚህ ነው። በሕግ ተጠብቀው የኖሩትንም አሰባቸው፣ በሕግ ውጭም ያሉትን አሰባቸው። ስለዚህ ነው የሃይማኖት አባቶቻችን መምህራኖቻችን ሲሾሙ በበረት ያሉትም በበረት ለሌሉትም ተደርጎ ነው። በበረት ለሌሉት እንዲመልሱ፣ ከመንገድ ለወጡት ወደ መንገድ እንዲያስገቡ፣ ለጨቀዩት ላደፉት እድፋቸው እንዲነሳ ወደ መልካም እንዲመጡ እንዲታጠቡ የሚያስተምሩ ናቸው። በውስጡ ላሉት ደግሞ እምነታቸውን የሚያጠነክሩ ናቸው። ስለዚህ ይህ ሁሉ ነገር የሚደረገው ስለዚህ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሁሉም ፈጣሪ እንደሆነ ሲናገር ነው። አቡነ ተክለ ሃይማኖትን የፈጠራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሁዳን የፈጠረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔርን አምላክነት የምናስብበት የእግዚአብሔርን ፈጣሪነት ስለ ሁለቱም መሆኑንም አንድም በዚህ ምስጢር እንዳስተማረ አባቶቻችን ይናገራሉ። ስለዚህ በሆሳዕና ይህንን ነገር እንመለከታለን። ይህንን ነገር እንመለከታለን። ሁሉ ሕዝብ ደግሞ ሲያመሰግን በዚህ ዕለት ሕፃናት ፀሐይ ስትሰግድለት፣ መላእክት ሲከተሉት፣ ከበው ረበው ሲመለከቷቸው መንፈስ ቅዱስ ለሕፃናት አሳይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያትን የሚወድ ቢኖር ልክ እንደነዚህ ሕፃናት ይሁን፣ ውስጡን አእምሮውን ልቡን ሁሉ ንጹሕ ያድርግ ብሎ የተናገረላቸው ሕፃናት ይህንን ሁሉ ሲመለከቱ ሆሳዕና በአርያም ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር እያሉ በእግዚአብሔር ስም የሚመጣ እርሱ ብሩክ ነው፣ አሁን አድርግ፣ አሁን አቅና እያሉ እየተናገሩ እግዚአብሔር እንደተቀበሉት በቤተ ክርስቲያናችን በምስባኩ ላይ የሚባልልን እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት ተብሎ የሚነገረን ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጋናን ከሁሉም መስራት እንደሚችል ከሕፃናትና ከሚጠቡ ልጆች አፍ ምስጋናን እንዳዘጋጀ የሚነግረንን ምስባክ ይባልልናል። የሚነግረንን ምስባክ ይባልልናል ማለት ነው። ሕፃናትና ከሚጠቡ ልጆች እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያመሰግኑት ስለ እርሱ ክብር የሚቆሙ አፋቸውን የፈቱ ከመፍታትም አልፈው ደግሞ ከእርሱ ጋር የሚከተሉ የነበሩ ብዙ ደቀ መዛሙርት ነበሩ። ነገር ግን ከንጹሐን ምስጋናን ሲያዘጋጅ የሚያጠቡት ሁሉ ለክርስቶስ ምስጋናን ሰጡት፣ ምስጋናን አቀረቡለት። ስለዚህ ከእነዚህ ሕፃናት ይህንን ምስጋና አቀረቡለት። ቤተክርስቲያናችንም ደግሞ አሁን ይህንን ውስጥ አስተምረን በቤተክርስቲያናችን ላይ አንዱ ክፍል የሆኑት የሰንበት ተማሪ የምንላቸው የክርስቶስ ተማሪዎች የሆኑት የክርስቶስ አገልጋይ የሆኑት ስንመለከት ትላልቅ ክፍል ወይም ደግሞ ወጣቶች እነዚህ ማዕከላዊ የምንላቸው ክፍሎች ያርፉና ሕፃናት የምንላቸው ክፍል ዘንባባውን ይዘው ስለ ክርስቶስ እየመሰከሩ ሆሳዕና በአርያም ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር እያሉ እየዘመሩ ከቅዳሴው ስርዓት በፊት ይህንን ስርዓት እንዲፈጸም ቅዳሴ ከመገባቱ በፊት ይህ ስርዓት ይፈጸማል። ይህንን ምሳሌ ተደርጎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዘንባባ እያነጠፉ ልብሳቸውን እያነጠፉ እንዳሳለፉት ምሳሌ ተደርጎ ሕፃናቱ ዘንባባውን ይዘው ስለ ክርስቶስ እየመሰከሩ ስለ ክርስቶስ እየተናገሩ በእግዚአብሔር የሚመጣ ሁሉ በእግዚአብሔር ስም የሚመጣ ሁሉ ብሩክ እንደሆነ እየተናገሩ ብሩክ ዘይመጽእ በስመ እግዚአብሔር እያሉ አንጥፈው ያስገባሉ ማለት ነው። ስለዚህ ከቅዳሴ ስርዓቱ በፊት ይህንን ተደርጎ ምሳሌነቱ ተደርጎ እንማራለን። ቤተክርስቲያናችን ታስተምረናለች። ሁሉ በስርዓት የሆነች ቤተክርስቲያናችን ይህንን ነገር ትነግረናለች ማለት ነው። ስለዚህ ንጹሐን በሆኑ ሕፃናት ምሳሌ ይህንን ነገር ይነገረናል። ስለዚህ በምስራቅ በር የነበረው በምዕራብ በር በኩል መጥቶ ይህ ተነጥፎ ለቅዳሴው ስርዓት የምንገባው መሶበ ወርቁ በዚህ ከገባ በኋላ የሚሆነው እንደዚህ ነው ማለት ነው። ስለዚህ ይህንን ምሳሌ ተደርጎ በሆሳዕና እነዚህን ስርዓቶች ሁሉ እንመለከታለን። እነዚህን ስርዓቶች ሁሉ እንመለከታለን ማለት ነው። ስለዚህ በዚህም ዕለት በአራቱ ማዕዘናት ይነበባል። በአንዱ ማዕዘን ዲያቆኑ ዘምሩ ለእግዚአብሔር ዘየዐድር ውስተ ጽዮን የሚለውን ምስባክ ሲሰብክልን የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ይነበባል። በአንዱ ማዕዘን እምአፈ ደቂቅ ምስባክ ተሰብኮ የማርቆስ ወንጌል ምዕራፍ 11 ከቁጥር 1 ይነበባል። እንዲሁም ደግሞ በሌላኛው ምስራቀ ፀሐይ ምስባክ ይሰበክና የሉቃስ ወንጌል ምዕራፍ 19 ከቁጥር 28 ይነበባል። በሌላው በኩል ደግሞ ንፍሑ ቀርነ የሚለው የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ላይ ደግሞ እንደዚሁ ይነበባል ማለት ነው። ስለዚህ በሰሜንም በምስራቅም በምዕራብም በደቡብም ወንጌል ይነበባል ማለት ነው። ስለዚህ ከሌላው ቀናት ለየት ባለ መልኩ ይህ ስርዓት በሆሳዕና ላይ ይፈጸማል ማለት ነው። ምክንያቱም ሰርክ ከሆነ በኋላ የማይፈጸሙ ስርዓቶች ከሰርኩ በኋላ ወይም ደግሞ ከሆሳዕና ሰርክ በኋላ የማንፈጽማቸውም ስርዓት ውስጥ ቅድም እንዳልነው ጸሎተ ፍትሐቱም አስተርእዮም እነዚህን ነገሮች ስለማይደረጉ እነዚህም ነገሮች በዚሁ ቀን ይደረጋሉ ማለት ነው። ስለዚህ እነዚህ ሁላ ነገሮች በዚሁ ቀን ይፈጸማሉ። በዚህም ደግሞ እኛ እንባረካለን፣ ከቅዱስ ወንጌሉ እንሳተፋለን ማለት ነው። ከቅዱስ ወንጌሉ እንሳተፋለን፣ እነዚህን ነገሮች ሁሉ እንሰማለን። ከዛም ደግሞ ልክ እነርሱ እንደተባረኩ ክርስቶስ ያረፈበት ክርስቶስ የረገጠው ሁሉ ብሩክ እንደነበረ ለክርስቶስ የተነጠፈውን ያንን የምናስብበት ሆሳዕናንም በዚህ የምናስብ ስለሆነ ካህናት አባቶቻችን ጸሎት የተደረሰበትን ሁሉ ስርዓት የተደረገበትን ዘንባባ ለሕዝበ ምእመናኑ ይሰጣሉ። ስለዚህ በዛ መልኩ በረከትን እንቀበላለን ማለት ነው። በረከትን እንቀበላለን ማለት ነው። እሱን ከጨረስን በኋላ ሆሳዕና የምንላትን ቀን ከፈጸምን በኋላ ያሉትን ቀናቶች ጌታችን መድኃኒታችን ኢየሱስ ክርስቶስን የምናስብበት፣ ሰሙነ ሕማማቱን የምናስብበት፣ ጸሎተ ፍትሐት፣ ጸሎተ አስተርእዮ የማይፈጸምበት፣ እነዚህን ስርዓቶች ከክርስቶስ ጋር ያለንን ነገር የምናጠብቅበት፣ ስለ ክርስቶስ የምንሰግድበት፣ ስለ ክርስቶስ የምናስብበት፣ የምናነባቸው ምንባባት ራሱ ስለ ክርስቶስ የሚሆኑ፣ ስለ ክርስቶስ ሕማማት የሚናገሩ መጻሕፍትን ጭምር የምናነብበት በዚህ ጊዜ ላይ ነው ማለት ነው። በዚህ ጊዜ ላይ ነው ማለት ነው። ስለዚህ እጅግ ልዩ የሆነችው ሳምንት ሕማማት የምንለውን ሳምንት እስከሚገባ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ተላልፎ መሰጠቱን የምናስብበትን ሳምንት ከመያዛችን በፊት ያለችውን ሆሳዕናን ቀጥሎ ይህንን ሳምንት እናገኛለን ማለት ነው። ስለዚህ በትልቁ በትልቁ ስለ ክርስቶስ የምናስብበት፣ አዳም ከክርስቶስ ተለይቶ በነበረ ሰዓት እንዴትስ ኖሮ ነበር የሚለውን እንዲሁ እንደሚመልስ የሚነገርበት፣ ዳግም ደግሞ ለእርሱ እንዴት ተላልፎ እንደተሰጠ የምናስብበት ሳምንት ነው ማለት ነው። ስለዚህ በዚህ ሳምንት ላይ፣ በዚህ ቀናቶች ላይ ይህንን የክርስቶስን ቃል የምናስብበት፣ ስለ ክርስቶስ የምናስብበት፣ ስለ እርሱ የሆኑ ነገሮችን የምናይበት ነው ማለት ነው። ስለዚህ ከዛን ቀጥሎ ያሉትን ሳምንታት ልክ የአብይ ጾም ሳምንታትን እያንዳንዱን እየሰየምን እንደመጣ ነው። አሁን ደግሞ እነዚህን ሳምንታት ከሰኞ እስከ ቅዳሜ ያሉትን ቀናቶች ሁሉ ሰይመን፣ እሁድ ያው ትንሣኤ ስለሆነ እነዛን ሰይመን በዚህ ውስጥ ብዙ ትምህርቶችን የሚያስተምሩ ስያሜዎችን ተቀምጠው ሕማሙንም እንደዚሁ እያሰብን ስለ ክርስቶስ የምናስብበት፣ የተለያዩ ይደረጉ የነበሩ ስርዓቶች ሁሉ ተቀምጠው ሁሉ ነገሩ ስለ ክርስቶስ የሚታሰብበት ጊዜ ይመጣል ማለት ነው። ስለዚህ ዛሬ ዓለም መናፍቃን እንደሚናገሩት ክርስቶስን የማናስብ አይደለንም ማለት ነው። ክርስቶስን የማናስብ ቢሆን ኖሮ ስለ ክርስቶስ አንሰብክም ነበር። ክርስቶስን የማናስብ ቢሆን ኖሮ ስለ ክርስቶስ አንናገርም ነበር። ክርስቶስን ባናስብ ኖሮ እንኳን ክርስቶስን ያረፈበትን መስቀል አናከብርም ነበር። ነገር ግን ክርስቶስን የምናስብ ስለሆንን ነው ጻድቃንን፣ ቅዱሳንን፣ መላእክትን፣ እመቤታችን ቅድስት ድንግል ማርያምን ያመሰገንነው። ምክንያቱም እርሱ የወደደውን፣ እርሱ ያፈቀረውን፣ እርሱ ያከበረውን ማንም ሊያዋርደው ማንም ሊንቀው ስለማይችል ማለት ነው። ስለዚህ ልክ እንደ ሕፃናቱ መንፈስ ቅዱስ ገልጾልን መላእክት ሲረቡ፣ መላእክት ሲሰግዱ፣ መላእክት ዝቅ ሲሉ እንደተመለከቱት ሕፃናት፣ ፀሐይ ስትሰግድ እንደተመለከቱት ሕፃናት እንሆን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን በጸሎት ልንጠይቅ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስን በጸሎት ልንጠይቅ ይገባል። እባክህ አሁን አድን፣ አሁን እርዳ እያልን ዓለም ላይ እየሰማን ያለነው የሰይጣን መቅሰፍቶች፣ ዘረኝነት፣ ደም አፍሳሽነት፣ ሽብርተኝነት ሁሉ ጌታችን እንዲሰውረን መጸለይ ይገባናል። ስለዚህ እነዚህን ነገሮች ሁሉ የምናስብበት ጊዜ ነው ማለት ነው ያለን ሳምንት። ስለዚህ እሁድ ላይ ይህንን በዓል ካከበርን በኋላ ክርስቶስን ሕማም እያሰብን፣ የክርስቶስን መሰቀል፣ መተላለፍ፣ መሰጠት እያሰብን፣ ሕማሙን እያሰብን የምንውልባቸው ጊዜያቶች ናቸው። ስለዚህ እቺ ልዩ የሆነች ብዙዎች ብዙዎች ከዓለም ወጥተው ወደ መንፈሳዊነት የሚመለሱበት ነው። ስለዚህ ከዓለማዊነት ወጥተው መንፈሳዊነት የሚያስቡበት፣ መስገድን ትዝ የሚላቸው፣ መጸለይን ትዝ የሚላቸው ብዙዎች አሉ። ስለዚህ አሁን የእኛም ጸሎት የቤተ ክርስቲያናችንም ጸሎት በዚህ ጊዜ ላይ እግዚአብሔርን እንዳሰቡት፣ በዚህ ጊዜ ላይ እግዚአብሔርን እንደወደዱት በዚሁ ፍቅር ተማርከው እንዲቀሩ ትልቁ የቤተ ክርስቲያናችን ጸሎት ነው። ብዙ ወደ ጽድቅ ወደ ቅድስና የተቀየሩ፣ ወደ ጻድቅነት የመጡ፣ ብዙ ደም አፍሳሽ የነበሩ፣ ብዙ ሰው በል ሰው ገዳይ የነበሩ፣ ነገር ግን ቤተ ክርስቲያንን ቀርበው ሲመለከቷት በእርሷ ውስጥ የቀሩ ብዙዎች ስላሉ በዚህ ውስጥ እንድንቀር የሚያደርገን ልዩ ሳምንት ነው። ስለዚህ ጌታችን መድኃኒታችን ልዑል እግዚአብሔር ለሁላችንም በረከትን እንዲሰጠን፣ ጸሎታችንን እንዲቀበል፣ ስግደታችንን እንዲቀበል፣ ምስጋናችንን እንዲቀበል የእርሱ መልካም ፈቃድ ይሁንልን። ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ብሩክ ዘይመጽእ በስመ እግዚአብሔር ብለው ሕፃናቱ ሕዝቡ ሁሉ ክርስቶስን እንዳመሰገኑ እኛም ደግሞ ስለ ክርስቶስ የምንመሰክርበትን፣ በእግዚአብሔር ስም የሚመጣውን ብሩክ ብለን የምንቀበልበትን መድኃኒት ሁነን አሁን ባርከን፣ አሁን ቀድሰን ብለን የምንናገርበትን ቃላት አንደበታችን እንዲያወጣ፣ አንደበታችን እንዲባረክ የጌታችን የመድኃኒታችን የልዑል እግዚአብሔር ፈቃድ ይሁንልን። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።